ነሽ ውብ አበባ።
መዘምር ወይም አገልግሎቱ ምንድን ነው ካልን የመዘመር አገልግሎት በአገልግሎት ጊዜ መንፈሳዊ ዝማሬዎችን መዘመር ነው። በመዘመር የሚያገለግል ማለት ነው። እንግዲህ ሊቀ መዘምራን ሲባሉ ትሰማላችኋል። እንግዲህ የመዘምራን አለቃ ተብለው የሚጠሩ ማለት ነው። ፄዋዊ ኖት አገልግሎቱ ምንድን ነው? የመጀመሪያው ፄዋዊ ኖት አገልግሎቱ የቤተ ክርስቲያን በር መጠበቅ፣ በሩን መክፈት፣ መዝጋት አገልግሎት የሚሰጥ በሌላ ጊዜ ምዕመናን ለማስቸገር፣ ሰላምን ለመንሳት፣ ጸጥታ ለሚያውክ የሚመጡትን ሁሉ መከላከል። ቁልፈኛ የሚባሉ አባቶች አለዋል። ያ ማለት ነው። እንግዲህ ንፍቀ ዲያቆን አገልግሎቱ ምንድን ነው ካልን ንፍቁን ነው የሚሾሙት። ዋናውን ዲያቆን የሚሾመው ጳጳስ ነው ማለት ነው። እንግዲህ ንፍቀ ዲያቆን ምንድን ነው? ለመንፈሳዊ አገልግሎት ንፍቀ ዲያቆን አገልግሎቱ ለመንፈሳዊ አገልግሎት የሚላኩትን ካህናት ዲያቆናቱን መራዳት ነው። ካህናትና ዲያቆናቱን ይራዳል፣ በቅዳሴ ጊዜ ያግዛል ማለት ነው። እነዚህን ይሰራል። እንዴ ዲያቆናት አገልግሎታቸው ምንድን ነው ካልን ስለ ዲያቆናዊት ይቅርታ ዲያቆናዊት አገልግሎታቸው ምንድን ነው ካልን እንግዲህ ሴቶች ብዙ ጊዜ ዲያቆናዊት ሲባል ትሰማላችኋል። ቤተ ክርስቲያን ላይ ስለ ዲያቆናዊት ሴቶች አገልግሎት በዲድስቅልያ የሚባለው መጽሐፋችን ላይ አንቀጽ 17 ላይ ተወስኗል። እንግዲህ ስርዓት ነው። እርሱም ቀጥሎ ያለው ነው። ኤጲስቆጶስ ንጹሖች ሴቶችን መርጦ ሴቶችን ለማገልገል ዲቁና ይሾማቸዋል። ምዕመናን ሴቶችን ለሚያስፈልጋቸው ነገር በጠሩ ጊዜ ከዲያቆናዊት በቀር ወንድ ዲያቆን ወደ ሴት ቤት ሊልክ አይገባውም። ስለዚህ ስለሚያጠምቋቸው ሴት ሰውነቷን ሜሮን ትቀባ ዘንድ ነው። ወንድ የራቆታቸውን ሴት ማየት አይገባውምና። ስለዚህ ሴቷን ዲያቆናዊት ጣቷን ይዞ በሴቷ ዲያቆናዊት ተጠማቂዋን ሴት ይቀባል ማለት ነው። ዲያቆኑ ማየት አይገባውም ስለሚል ማለት ነው። ለምንድን ነው ማያየው? እንዳይሰናከል በስጋ ሀሳብ እንዳይወድቅ ለመጠበቅ ማለት ነው። ስልጣነ ክህነት በአንብሮተ እድ መስጠት ወይም መሾም ማለት ምን ማለት ነው? እንግዲህ ከቀድም ጀምሮ ከላይ ጀምሮ አይተነው እየተነጋገርን ስለመጣን ብዬ ነው። እንግዲህ ስልጣነ ክህነት በአንብሮተ እድ መስጠት ወይም መሾም ማለት ምንድን ነው ካልን ፓትርያርኩ ሊቃነ ጳጳሳቱን በንጽህናው በትምህርት ችሎታው ተመርጦ የቀረበውን ቆሞስ መነኮሳት እጃቸውን በራሳቸው ላይ በማኖር በጸሎት ኤጲስቆጶስ ብለው ይሾማቸዋል። ኤጲስቆጶስ እንዲሆኑ ለድቁና ለቅስና ስልጣን የሚያበቃ ትምህርት ተምረውና ተመርጠው የቀረቡትን እጁን በራሳቸው ላይ በማኖር ዲያቆን፣ ቄስ ብለው ይሾማቸዋል። የአንብሮተ እድ ማለት እጅ በመጫን ስልጣን መስጠትና ተከታዮቹም መሾም በዘመነ ኦሪትም የተለመደ ስርዓት እንደነበር ቅዱሳት መጻሕፍት ይመሰክራሉ። እንግዲህ በብሉይ ኪዳን ዘመን የነበረውን አይተናል። ይኸውም በሙሴና በኢያሱ ያውቁታል። ሙሴ በዕድሜው የሸመገለና ጉልበቱም የደከመ በሄደ ጊዜ ወደ እግዚአብሔር እንዲህ አለ፣ እንዲህም ብሎ አመለከተ። የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን አለ። ምክንያቱም አርጅቷልና ሙሴ። በፊተኛው የሚመጣውን በፊታቸው የሚገባውን የሚያስወጣቸውን የሚያስፈልጋቸውን ሰው የስጋ ሁሉ መንፈስ እግዚአብሔር በማህበሩ ላይ ይሹመው። ዘሁልቅ ምዕራፍ 27 ቁጥር 15 18 ላይ አለ። እግዚአብሔር ሙሴን ጸሎት ሰምቶ እንዲህ አለ ሲያዘው አባታችን ቅዱስ ሙሴ መንፈስ ቅዱስ ያለበት ሰው የነዌ ልጅ ኢያሱን ወስደ እጅህን በላዩ ላይ ጫንበት፣ እጅህን በላዩ ላይ ጫንበት፣ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እርሱም እያዩ እዘዘው። የእስራኤልም ልጆች ማህበሩ ሁሉ እንዲታዘዙት ከክብር ከስልጣንህ አኑርበት፣ ክህነትን ስጠው ነው። በአሁኑም አልዓዛር ፊት ይቁም አለው። እርሱም ካህኑ በእግዚአብሔር ፊት በኦሪትም ፍርድ ይጠየቅለት፣ እርሱና በእርሱም ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ፣ በቃሉ ይግቡ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱስም ወስዶ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ ሙሴም በእጁ በላዩ ላይ በኢያሱ ላይ ማለት ነው ራሱ ላይ ጫነበት፣ አዘዘውም። ዘኍልቍ ምዕራፍ 27 ቁጥር 19 እስከ 23 ላይ መመልከት ይቻላል ማለት ነው። ስለዚህ ይህንን ስናይ ከብሉይ ኪዳን ጀምሮ የመጣ ወይም የሚፈጸም ስርዓት ነው ማለት ነው። በዚህ አይነት ኢያሱ ሙሴ ተሾመ። እንደ ሙሴም ሁሉ መስፍን እስራኤል ነብይ እስራኤል ሆነ። እስራኤል በመጠበቅ በማስወጣትና በማስገባት መመገብና መንከባከብ ረገድ ኢያሱ እጅግ የታወቀና የተመሰገነ መስፍን ነቢይ ሆነ። በዘመነ ሐዲስም ቅዱሳን ሐዋርያት እንግዲህ ቅድም ተመልክተነዋል። ጌታችን የተቀበለውን ስልጣን ክህነት ተከታዮቻቸውን እጅ እየጫኑ ሾሟቸዋል። እነ ቅዱስ እስጢፋኖስን የሐዋርያት ሥራ ምዕራፍ 6 ቁጥር 6 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14፣ ዕብራውያን ምዕራፍ 1 ቁጥር እስከ 3 ይህንን ስልጣነ ክህነት ጭነው ሲሰጡ ተመልክተናል። አንብሮተ እድ እጅ መጫን የስልጣነ ክህነት መስጫ ምልክት ከመሆኑም በላይ በረከተ ቡራኬ ይሰጥበታል፣ ፈውስ ይደረግበታል። እንግዲህ በእጃቸው አባቶቻችን ከቅዳሴ ከወጡ በኋላ በእጃቸው ምን ይሉናል? እጃቸውን እንደ መስቀሉ እንሳለማለን። ለምንድን ነው? ክቡር ስጋውን ቅዱስ ደሙን ስለነኩ፣ መላእክት መንካት የማይቻላቸውን ስለነኩ እንባረክበታለን ማለት በዛ ይባርኩናል። ፈውስ ይደረግበታል። ጌታችን ኢየሱስ ክርስቶስ ለመባረክ ወደ እርሱ የመጡትን ሕፃናት እጁን ጭኖ ይባርካቸው ነበር። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ተመልከቱት። ጌታችን በልዩ በሽታ ድውይ የተያዙትን ሰዎች እጁን ጭኖ ይፈውሳቸው ነበር። የማቴዎስ ወንጌል ምዕራፍ 8 ቁጥር 14 እንዲሁ ደግሞ የማቴዎስ ወንጌል ምዕራፍ 4 ቁጥር 41ን መመልከት ይቻላል ማለት ነው። አንድ ዲያቆን ሆኖ ከመሾሙ በፊት ሊያውቃቸው የሚገባ መመዘኛዎች ምንድን ምንድን ናቸው? እንግዲህ ካልበዛና ሀሳቡን እንደዚሁ እንጠቅልለው ካልን የሚስጥረ ክህነትን እንግዲህ በደንብ እንድታስተውሉት የምፈልገው ነገር አንድ ዲያቆን ሲሾም እንዴት ነው የሚሾመው? ከምን ከምን መስፈርት አንጻር አባቶቻችን ይሾሙታል የሚለውን እንመለከታለን። ሐዋርያ ቅዱስ ጳውሎስ ባዘዘው መሰረት ስልጣነ ድቁና መቀበል የሚገባቸው ሰዎች ጭምቶች፣ ሁለት ቃል የማይናገሩ ማለትም ቃላቸው አንድ የሆነ፣ የማይሰክሩ፣ ከስካር የራቁ፣ ነውር የማያስከትለውን ረብ ወይም የማይወዱ ማለትም ነውር የሌለባቸው፣ መማር ብቻ እንዳልሆነ ነው። ንጹሕ በልበ ሃይማኖት የሚስጢር የሚጠብቁ፣ በቂ ትምህርት ያላቸው መሆን ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 እስከ 10 ተመልከቱ። እንዲህም አንድ ሰው በምንኩስና ጸንቶ ማዕረገ ድቁና በመቀበል ሊያገለግል ይችላል ማለት ነው። እንግዲህ እነዚህ ያስፈልጉታል። ቅስናም ላይ ስንመጣ እነዚህ መስፈርቶች ተቀምጠዋል። ቅስናን ለመቀበል የሚያስችል መመዘኛ ምንድን ነው ካልን የመጀመሪያው እውቀት ነው። ከዛ ቀጥሎ ግን ስርዓቶች ያስፈልጋሉ። ስልጣነ ቅስና ስልጣነ ክህነትን ለመቀበል የሚያስፈልገው ነገር ምንድን ነው ካልን የማይነቀፍ ማለትም ነውርና ነቀፋ የሌለበት፣ አንዲት ሴትን ድንግል ሆና ያገባ፣ አንዲት ሴት ብቻ፣ ከአንዲት ሴት በላይ ካገባ ቄስ መሆን አይችልም። የሰውን ፊት አይቶ የማያዳላ፣ ራሱን የሚገዛ። እንግዲህ የሰውን ፊት አይቶ የማያዳላ ማለት እንግዲህ ፊት እየመረጡ ሀብታምና ድሃን እያመዛዘኑ የሚሄዱትን ነው። እንደዛ ማድረግ አይገባም ይላል። ራሱን የሚገዛ፣ የሚሰብክና በእውነት የሚያገስጽ፣ አስተምሮ ንስሐ አስገብቶ ለክቡር ስጋው ለቅዱስ ደሙ የሚያበቃ፣ በስነ ምግባር የሚያንጽ ማለት ነው። ራሱን የሚገዛ፣ የሚሰብክና የሚያንጽ፣ እንግዳ ተቀባይ፣ ከስካር የራቀ፣ ገንዘብ የማይወድ፣ እንግዲህ ዘመናችን ቢጠቅስ ይመስለኛል። ከስካር የራቀ መሆን አለበት። አንድ ካህን ሰካራም መሆን የለበትም በፍጹም። ካህን ሰካራም ሆነ ማለት እግዚአብሔርን አያውቀውም ማለት ነው። ስለዚህ የእግዚአብሔር መገለጫ ስለሆነ ማለት ነው። ካህን የእግዚአብሔር መገለጫ ነው። ስለዚህ ራሱን በደንብ አድርጎ ሊያይ ይገባል። በደንብ ከምነግራችሁ በላይ በደንብ አድርጎ ራሱን አንድ ካህን ሊያይ ይገባል ማለት ነው። እነዚህን ሲያደርግ እግዚአብሔር በበረከት ይባርከዋል። ሌላው ከፍቅረ ንዋይ፣ ፍቅረ ንዋይ የሌለበት ይላል። እንግዲህ ዘንድሮ ፍቅረ ንዋይ የሌለበት የለም። ግን እንግዲህ ራስን ማረም ማስተካከል በጣም አስፈላጊና እግዚአብሔርን የሚያገለግል ሰው ለሁለት ነገር አይገዛም። ሁለት ጌቶች በላዩ ላይ ሊኖሩ አይገባም ማለት ነው። እግዚአብሔር ከሆነ እግዚአብሔርን፣ እንግዲህ ዓለምን ከሆነ ነዋይን መውደድ ይቻላል ማለት ነው። ከነዚህ የራቀ መሆን አለበት። በትምህርቱ በእምነቱ ነቀፋ የሌለበት መሆን ይገባዋል ይላል። አንደኛ ጢሞቴዎስ ላይ ምዕራፍ 3 ቁጥር 15 ላይ በደንብ ተገልጿል። በተጨማሪ ኦርቶዶክሳዊ ስርዓት መሰረት ቅስናን ለመቀበል የሚፈልግ ሰው ከዚህ በላይ የተዘረዘሩትን መመዘኛዎች መፈጸም የሚገባው ከመሆኑም በላይ ድንግሊቱን በሕግ ያገባ መሆን አለበት። በኋላ የሞተባትን ወይም የተፈታችውን ወይም ጋለሞታይቱን ያገባ ግን ስልጣነ ክህነት መቀበል አይገባውም። ዘሌዋውያን ምዕራፍ 21 ቁጥር 13። በስርዓተ ምንኩስናው ጸንቶ ለመኖር የሚፈልግ መነኩሴ ማዕረገ ቅስናውን ተቀብሎ ማገልገል ይችላል። ኤጲስቆጶስ መሆን ለሚፈልግ መመዘኛው ምንድን ነው ካልን ደግሞ እንግዲህ ሐዋርያው ቅዱስ ጳውሎስ ባዘዘው መሰረት ማንም ኤጲስቆጶስነት ቢፈልግ ኤጲስቆጶስ የእግዚአብሔር መልእክተኛ ነውና የማይነቀፍ፣ የማይኮራ፣ የማይቆጣና የማይሰክር፣ የማይነጫነጭና ነውረኛ፣ ረብን የማይወድ፣ ጠንቃቃ፣ ጻድቅ፣ ቅድስናን ራሱ የሚገዛ መሆን አለበት። ሕይወትን የሚገኝበትን ትምህርት ማስተማር የሚችል፣ በሃይማኖት ትምህርት የበሰለና በድንግልና ጸንቶ የምንኩስና መሆን የመነኮሰ መሆን ይገባዋል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እስከ 10 ላይ በደንብ አድርጎ ሐዋርያው ቅዱስ ጳውሎስ ስለዚህ ትምህርት አስቀምጦታል። ግዕዙም በተጨማሪም ፍትሐ መንፈሳዊ አንቀጽ 5 ላይ እስከ መጨረሻው ያለውን እንግዲህ ይመልከቱ። ታላቅ ምክር ስለሆነ ማለት ነው። እንግዲህ ካህኑ ሚልኪያስ ትንቢተ ሚልኪያስ ላይ ተጽፎ የምናገኘውን አንድ ኃይለ ቃል አንብቤ ሚስጥረ ክህነት ትምህርታችንን በክፍል 1 እና በክፍል 2 ትምህርታችን እንጨርሰዋለን ማለት ነው። ይህንም የሆነበት ዋነኛና ትልቁ ምክንያት ምንድን ነው? ሰዓት ይዘን ብዙ ረጅም ሰዓት ብዙ ረጅም ቀን የምንማማርበት ነው። ግን ረጅም ቀን ለመማማር ብዙ ቁጭ ብሎ ራስን ረጋ አድርጎ የመማር አስፈላጊ ነውና እኔ ግን highlight እየሰጧችሁ ቢያንስ ቤተክርስቲያን ለካ እንዲህ ናት፣ ለካ እንዲህ ነው የሚደረገው፣ ዝም ብሎ ለካ የመጣ ነገር አይደለም ብላችሁ ትንሽ እኔ ማንቂያ ነገር ነው የምሰጣችሁ። ምክንያቱም ማወቅ ስላለባችሁ ማለት ነው። ቤተክርስቲያን ካላወቃችሁ ትርጉም የለውም። አሁን ስልጣነ ክህነት ዝም ብሎ ከመሬት ተነስቶ የሚመጣ አይደለም። የሚሰጥበት መስፈርቶች፣ እነዚህ ሁሉ ነገሮች ካልተሟሉ ስልጣነ ክህነት አይሰጥ። እነዚህ ሁሉ ከዛ ግን አንድ ካህን ከሆነ በኋላ ሲሰክር ብታዩት የሾመውን አባት መውቀስ አትችሉም። ለምን? እስኪሾም ድረስ ደህና ሰው ነበር። ከተሾመ በኋላ ግን በፍቅረ ነዋይ ተታሎ፣ በዝሙት ወድቆ፣ በብዙ ነገር ወድቆ አእምሮ እንግዲህ ከወደቀ ሰው እንኳን መስከር አይደለም ራሱንም ጥሎ ይሄዳል። ስለዚህ እነዚህን ነገሮች ሁሉ ስታዩ አስተውላችሁ እንድትመለከቱ ትንሽ እንደው ጭብጥ ለመስጠት ያክል ነው። እንግዲህ ካህናት ምን ያህል በእግዚአብሔር እጅ በእግዚአብሔር ፊት የተወደዱ እንደሆኑ እንድታውቁ ነው። ካህንን እንዳዘልፉ፣ ምንም ቢያጠፉ እግዚአብሔር አንተ ራስህ ቅጣቸው፣ አንተ ራስህ ፍርዱ ስጥ በሉ። ምክንያቱም በእነሱ ላይ የማይገባ ነገርን ብትናገሩ የማይሻር ኃጢአት ትይዟላችሁ። ምክንያቱም የእግዚአብሔር ዓይኖች ስለሆኑ፣ እግዚአብሔር አዕይንተ እግዚአብሔር ተብሎ አይደል የሚጠሩት? የእግዚአብሔር ዓይኖች ተብሎ ይጠራሉ። ስለዚህ በደንብ እንድታስተውሉ ሚስጥረ ክህነትን በዚሁ ለመናገር ስለወደድኩ ነው። የሚልኪያስን ቃል ልናገርና ትምህርቴን ልጨርስ። በነገራችን ላይ ይህን የምንማረውን ትምህርት ታላቁ ብፁዕ አባታችን አቡነ ገብርኤል የጻፉት በ1991 ዓ.ም. ከጻፉት መጻሕፍቶች የተወሰዱ እና ከሌሎቹ መጻሕፍቶች የተጨመሩ ትምህርቶች ናቸው። እነዚህን በደንብ አድርጋችሁ ካስተዋላችሁና ካነበባችሁ ሰፊ አእምሮ፣ ሰፊ እውቀት፣ ሰፊ ማንነት ይኖራችኋል ማለት ነው። ቤተ ክርስቲያንን እጅግ ባወቃችኋት ቁጥር ትወዷታላችሁ። ዛሬ ላይ ቆመው ቤተ ክርስቲያን የሚያሰድቡ ሰዎችን ስታዩ ግን ተስፋ እንዳትቆርጡ። እነርሱ እንግዲህ ሐዋርያት መካከል ይሁዳ ነበር አይደል? ይሁዳ የተመረጠ የተወደደ ጌታ ከመረጣቸው ከ12 ሐዋርያት መካከል የነበረ ነው። ግን አምላኩን ካደ። ስለዚህ አምላኩን ስለ ካደ ይሁዳ ወጣ ማለት ነው። ስለዚህ ዛሬም ቤተ ክርስቲያን ውስጥ የነበሩ ግን የወጡ የካዱ ሰዎች አሉ። ስለዚህ እነዚህን ሰዎች ስናይና ስንመለከት እንዳንወድቅ በዚሁ መልእክቴን አስተላልፋለሁ። ሚልኪያስ ምዕራፍ 2፣ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ ካህኑ የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሮቹ አንደበቱ እውቀትን ይጠብቁ ዘንድ ይገባቸዋል። ሰዎችም ሕጉን ከአፉ ይፈልጉ ዘንድ ይገባቸዋል። ሰዎችም ከካህኑ አፍ ምንን ይፈልጋሉ? የእግዚአብሔርን ሕግ ይፈልጋሉ። ስለዚህ በእውቀት የተሞላ መሆን አለበት ካህን ማለት ነው። ምክንያቱም ቃሉን ለልጆቹ ለሀበ ነፍሶቹ ለነፍስ ልጆቹ ሲሰጣቸው በሚገባ አድርጎ በጆሮአቸው አድርሶ በነፍሳቸው ነግሶ እግዚአብሔርን ማግኘት ስላለባቸው ማለት ነው። ይህንን ያመለክታል። እንግዲህ የተማርነውን በልቦናችን ያጽና። እኔ ትንሽ ፍንጭ ነው የሰጠኋችሁ። እናንተ በማንበብና በደንብ ደግሞ በማወቅ ጊዜ ሲኖራችሁ ደግሞ በደንብ በመረዳት እንድታሳልፉት መልእክቴን ላስተላልፍ እወዳለሁ። እኔ ሰንበት ትምህርት ቤት ከሚሰጡ ትምህርቶች ጥቂቶቹን ነው እየነገርኳችሁ ያለሁት፣ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታስተምራቸው አስተምህሮዎች መካከል ጥቂቶቹን ነው የነገርኳቸው። እናንተ ደግሞ በብዙ አዳምጣችሁ እንድትባረኩበት መልእክቴን ያስተላልፋለሁ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የቸርነቱን ስራ ይስራልን። ቀርሜሎስ ሚዲያን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ comment ጻፉ። ቃለ ሕይወት ያሰማልንም በሉ። እንደገና ደግሞ ሀሳብ አስተያየትም ካላችሁ በውስጥ መስመርም ከፈለጋችሁ comment ላይም ጻፉልኝ። እናስተካክላቸውን ነገሮች ሁሉ እናያቸዋለን። የሚቀጥሉትን ሚስጥራት እንማራለን ማለት ነው። በዚሁ እየቀጠልን እግዚአብሔር ቢፈቅድ እግዚአብሔር ቢወድድና አዲሱን ዓመት ብናይ አዲሱ ዓመት ላይ ቀጥታ መጽሐፍ ቅዱስ ጥናት ስለምንጀምር ሁላችሁም ራሳችሁን እንድታዘጋጁ በዚህ አጋጣሚ ላስቀምጥ እወዳለሁ። ቴሌግራም መፈተኛ ትምህርት መፈተኛ መወያያ ቦታችንን እንግዲህ አስቀምጥላችኋለሁ። Link ኡን አስቀምጣለሁ። Join እያደረጋችሁ ገብታችሁ ተመዝገቡ። ከዚያ በኋላ እንግዲህ ትምህርት እንዴት ነው፣ እየተማራችሁ ነው ወይ የሚለውን ሀሳብ እንጠያየቃለን። የረዳን የአባቶቻችን አምላክ ክብር ምስጋና ይድረሰው። የድንግል ማርያም ምልጃ ከኛ አይለይ። ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።